የተከበራችሁ አባቶች ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ፣ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናቶችና አባቶች፣ እህቶችና ወንድሞች እንዲሁም ሕፃናት፣ በወደደ ባከበረን ኃጢአታችንን ይቅር ብሎ በቤቱ ለምስጋናና ለአምልኮ ለበረከት በሰበሰበን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንዴት አመሻችሁ? ቸርነት የባህሪው ይቅርታ የባህሪው የሆነ አምላካችን እግዚአብሔር በቸርነቱና በይቅርታው ጠብቆ ይህች ቀን በዕድሜያችን ላይ የበረከት ዕድሜ፣ ይህችን ሰዓት በዕድሜያችን ላይ የምስጋና ሰዓት፣ ይህችን ዕለት በዕለታችን ላይ የንስሐና የበረከት ዕለት አድርጎ ስለሰጠን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት። ዛሬ አምላካችን እግዚአብሔር ፈቃዱ ሆኖ ጌታችንና መድኃኒታችን ኢየሱስ ክርስቶስ በጾም ያስበው የነበረውንና በጾም በመዋዕለ ሥጋዌው በጠባብ ደረት በአጭር ቁመት ተገልጾ በሥጋ የደከመበትን፣ በሥጋ የተራበበትን፣ በሥጋ የተንገላታበትን፣ በሥጋ ምክረ ከይሲን ያጠፋበትን፣ በሥጋ ሰለስቱ አርእስተ ኃጣውእ የተባሉትን በሙሉ ድል የነሳበትን ወርሃ ጾም እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ቸርነት፣ እንደሱ ቸርነት ጀምረን ሁለተኛ ሳምንት እያገባደድን እንገኛለን። ቅድም ካህኑ በሥርዓተ ጸሎተ ወንጌል ሲያነብ የሰማነውን ወንጌለ ማርቆስን እንደ እግዚአብሔር ፈቃድ በጥቂት እናያለን። የማርቆስ ወንጌል ምዕራፍ 9 ከቁጥር 14 ጀምሮ እስከ 22 ያለውን ቃል። በዚህ ቃል ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር የነበሩትን በዚያ በቅፍርናሆም ማዶ በገሊላ ባሕር ዙሪያ የነበሩ ምዕመናንን ተቸግረውና ታውከውበት የነበረውን ምስጢር እንቆቅልሽ የፈታበትና ይልቁንም ሰልጥኖ የነበረውን ዘመድ ቁራኛ ሆኖ ተዋህዶ ከደምና ከሥጋ ጋር ከመንፈሳቸው ጋር ተዋህዶ የነበረውን ረቂቁን ርኩስ መንፈስ በቃሉ የገሰጸበትና የጾምን የጸሎትን ኃይል ያሳወቀበትን ምስጢር ነበር ቅድም በወንጌል የተነገረ። እንዳያችሁት ያ ባለጸጋ ልጁ ድዳ ሆኖ ሲያሻው ከእሳት ሲፈልግ ከደንጊያ ሲፈልግ ከውሃ እየጣለ አረፋ እያስደፈቀ ይጥለው ነበር ይላል። የዚህን ጊዜ በደቀ መዛሙርቱ ጋር ይዘነው መጣን። አረፋ የሚያስደፍቀውም ከእሳት ከድንጋይ የሚጥለውም ያንን መንፈስ ደቀ መዛሙርትህ ሊገስጹ አልተቻላቸውም። ጌታ ሆይ ወደ አንተ ይዘነው መጣን፣ እባክህ አድንልን አሉት። የተወደዳችሁ የእግዚአብሔር ልጆች እንዳትረሱ፣ የትምህርታችን ርዕስ በዚህ አንኳር ቃል ላይ ምንድነው የሚሆነው? የጾምን ኃይል እዩ። ያን ጊዜ ወደ ደቀ መዛሙርት ይዘን መጣን። ከደቀ መዛሙርት እግር ስር አቀረብነው። ጸለዩ፣ አልዳንም። አመሰገኑ፣ አልዳንም። እጃቸውን ጫኑ፣ አልዳንም።
ጌታ ሆይ አንተ ይቻልሃልና በቃልህ ታዘዝ ዘንድ ትችላለህና ፈውሰው ብሎ ቀረበ። እሺ እፈውሰዋለሁ፣ ነገር ግን አንተ ታምን ዘንድ እኔ ማን እንደሆንኩ ትላለህ? የእግዚአብሔር ልጅ ኢየሱስ ክርስቶስ የባሕርይ አምላክ እንደሆንኩ ታምናለህን? እነሆ ልጅህ ያልዳነው ደቀ መዛሙርቱ ኃይል አጥተው አይደል። ልጅህ ያልዳነው ካህናቴ ልጆቼ እጃቸውን ሲጭኑበት አጋንንት መንቀጥቀጥ መቃጠል አቅቷቸው አይደለም። ይልቁኑ ያንተ አለማመን ነው። ጌታ ሆይ አምናለሁ። ታምናለህ? አዎ ጌታ ሆይ አምናለሁ። አንተ እግዚአብሔር የእግዚአብሔር ልጅ እንደሆንክ አምናለሁና አለማመኔንም እርዳው። የዚህ ጊዜ እሺ ከዚህ በኋላ ግን ሶስት ነገር እንድትፈጽም አለ። የመጀመሪያው ፍጹም እምነት፣ ሶስተኛው ፍጹም ጸሎት፣ አራተኛው ኃይል የሚሰጥህን ጾም። ሶስት ነገር ነው የሰጠው፦ እምነት፣ ጸሎትንና ጾምን። የተወደዳችሁ የእግዚአብሔር ልጆች፣ ምን ያህል የጾም ኃይል በሰውነታችን ውስጥ ያለውን ደዌ፣ ምን ያህል የጾም ኃይል የአጋንንትን ኃይል እንደሚያጠፋ ሲያሳይ ምን አለ? በቁራኝነት አለ። አንድም ወዝንቱ ዘመድ። ዘመድ ማለት ምንድን ነው? የቀረበ ወዳጅ። ዘመድ ማለት ምንድን ነው? የስጋ ቁራጭ፣ የአጥንት ፍላጭ። ዘመድ ማለት ምንድን ነው? ከመልክ ከደም ግባት ጋር የተዋሃደ ማለት ነው። ዘመድ ማለት ምንድን ነው? ሚስጥረኛ፣ ውስጥ አዋቂ ማለት ነው። ስለዚህ ይህ ዘመድ ያለ ጾምና ያለ ጸሎት ያለ ፍጽምት እምነት አይወጣም። ወዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት። የጾም ኃይል፣ የጾም ኃይል። ዘመድ አለው ዲያብሎስን። ምነው ዘመድ አለው ቢሉ ይላሉ አበው ሲናገሩ፣ ምነው ዘመድ አለው ቢሉ በዕለት ዕለት ግብራችን ቃሉን ትእዛዙን እንፈጽምለታለንና ውሸታም ስለሆነ እንዋሻለን፣ ሴሰኛ ስለሆነ እንሴስናለን፣ ጥላቻ ባህሪው ስለሆነ እንጣላለን፣ ፍቅር የለንም። ደፋር ትዕቢተኛ ስለሆነ ትዕቢተኞች ነን። ስለዚህ የእሱን ባህሪ ባህሪ አድርገን የእሱን ግብር ግብር አድርገን የምንኖረውን ዘመድ አለ። እግዚኦ ስንቶቻችን እንሆን ይህ ዘመድ የተባለ ቁራኛ በአንደበታችን ላይ ተቀምጦ ሲያስዋሽ፣ በውስጣችን ተቀምጦ ሲያረክስ፣ ሐሰት ሲያናግር፣ በውስጣችን ተቀምጦ ንጽሐ ሥጋችንን ሲያቆሽሽ ሲያጎድፍ የሚውል ስንቶቻችን ነን? ሰውነታችን የአጋንንት ማደሪያ ሆኖ ይሆን? የእግዚአብሔር ልጆች፣ የምንጾመው ጾም የእግዚአብሔርን ክብር ከፍ ለማድረግ፣ ዙፋኑን ከሰባቱ ሰማያት ወደ ላይ ለመውሰድ አይደለም፣ የእኛን መንፈስ ወደ እግዚአብሔር ለማድረስ ነው። የምንጾመው ጾም እንደ መላእክት ክንፍ ኖሮን ወደ ሰማይ እንድንበር አይደለም። በጸጋ በዙፋኑ ስር ደርሰን ተንበርክከን በረከት ተቀብለን የምንኖርበትን ክብር ለማግኘት ነው። እንደ መላእክት በዙፋኑ ፊት ሄደን በሁለት ክንፍ ፊታችንን በሁለት ክንፍ እግራችንን ሸፍነን ጋርደን ስለ ክብሩ ስለ ልዕልናው በሁለት ክንፋችን እያረበረብን እንድንሰግድ አይደለም። ባለን ንጽሐ ሥጋ ላይ የእግዚአብሔር ጸጋ ክብር ተጨምሮልን ከመላእክት እጅግ የከበረውን ሰማያዊ ርስት ለመውረስ ነው። ስለዚህም ይህ ዘመድ ያለ ጾምና ያለ ጸሎት ያለ ስንቶቻችሁ ታምናላችሁ? በምትጾሙት ጾም የእግዚአብሔር ክብር ያርፍብኛል። ስንቶቻችሁ ታምናላችሁ? ባለመብላታችሁ እግዚአብሔር ለእናንተ የሚሰጠውን ጸጋ እንደሚልክ ስንቶቻችሁ ታምናላችሁ? ይህ ሰው ይህን ጥያቄ ጠየቀ። ከዚህ ወንጌል ከዚህ ቃል በፊት ከፍ ብሎ ያለውን ብታዩ ደቀ መዛሙርቱ ተፈትነው ነበር ይላል። በምን? ከመካከላቸው የነበሩትን ሶስቱን ደቀ መዛሙርት ይዞ ጌታ ወደ ተራራ ወጥቶ ነበር። ከደብረ ታቦር እስኪመለስ ድረስ ደቀ መዛሙርቱ በዚያ ነበሩ። እኒያ ሶስቱ ደቀ መዛሙርት በታቦር የነበረውን ክብርና ብርሃን እያዩ፣ እኒህ ደቀ መዛሙርት በዚህ ተቀምጠው ያንን የታቦትን ክብር አላዩም ነበረና አንድም ከኛ ለይቶ እኒህን የወሰዳቸው ለምንድን ነው ብለው በአእምሯቸው አስበው ስለነበር አጋንንትን መፈወስ አልተቻላቸው። ጌታ እኒህ ደቀ መዛሙርት በዚህ አለቃ፣ በዚህ ሹም፣ በዚህ መቶ አለቃ አማካኝነት የደቀ መዛሙርቱን እምነትም ሲገስጽ ነው። አጠገባችሁ ኖርኩም አልኖርኩም ክብሬ ከእናንተ፣ ስልጣኔ ከእናንተ፣ ማዳኔ በእናንተ፣ ኃይሌ በእናንተ አለ። ይህች የሰጠኋችሁ የማሰር የመፍታት ስልጣን፣ ይህች የሰጠኋችሁ የያዛችሁት፣ የረገጣችሁት፣ የጨበጣችሁት፣ የዳሰሳችሁት፣ እፍ ያላችሁበት የተባረከ እንደሚሆን ነግሬያችኋለሁ። በአጠገባችሁ ብኖርም ባልኖርም ኃይሌ በእናንተ እንዳለ እመኑ ብሎ ለማለት ያን ጊዜ የደቀ መዛሙርቱንም ክብር መግለጽ ፈለገ። ስለዚህም ወዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወጸሎት፣ ይህ ዘመድ ሆኖ የተቆራኘው ቁራኛ ከውስጣችሁ የሚወጣው በጾምና በጸሎት በፍጽምት እምነት ነው አለ። ስለዚህ የተወደዳችሁ የእግዚአብሔር ልጆች፣ ማመን ተራራን ከፍ ብሎ ያለውን ታላቅ ተራራ ነቅሎ ማወዛወዝ ያስችላል። ማመን አጋንንትን እንደ ጉም አጥፍቶ እንደ ጢስ አብንኖ ማጥፋት ይቻለዋል። እንዳትረሱ፣ አጋንንትም ስልጣን አላቸው። እንዳትረሱ፣ ሰይጣን ተፈጥሮውን እንዳትረሱት። ኃያል ነው፣ ረቂቅ ነው። የመላእክት አለቃ የነበረ፣ የዛሬን አያድርገው እንጂ፣ አኃዜ መንጦላዕት፣ የሥላሴን ዙፋን የሚከፍትና የሚዘጋ፣ መጋረጃውን የሚጋርድ የሚከፍት፣ ጠዋት ማታ ቀን ሌሊት ቅሩበ እግዚአብሔር ነበር እንደሚለው፣ ቅሩበ እግዚአብሔር ለመንበሩ የቀረበ፣ በኢዮር በራማ በኤረር የነበሩትን 99ኙን ነገደ መላእክት እሱ በአራተኛ ሰማይ በኢየሩሳሌም ሰማያዊት ተቀምጦ የሚያዝ የሚናዘዝ፣ ከበላዩ ጽርሐ አርያም መንበረ መንግስትና መንበረ ጸባዖትን ከላይ አስቀምጦ ከበታቹ መላእክትን አስቀምጦ በመካከል ሆኖ የሚያዝ የሚናዘዝ የሚዳኝ ውጣ ግባ የሚል ታላቅ መልአክ ነበር። ከተፈጠረበት ዕለት እስከ ተሰናከለበት እስከ ወደቀበት ዕለት ድረስ እንዳትረሱ። አወዳደቁን አያችሁት? ከአራተኛው ሰማይ አራተኛው ጠርዝ መሬት ውስጥ ነው የወደቀው። Which is ማለት በዚህ በእንጦርጦስ የምንለው ከዚች ከምናያት ምድር በታች ባለ የእሳት እቶን ውስጥ። ሰውም እንዲህ ነው። ባመነ ጊዜ እግዚአብሔር እምነትን ከኛ ሲያገኝ፣ ንጽህናን ከኛ ሲያገኝ፣ ጥርጥር የሌለባትን ፍጽምት ፍቅር ከኛ ሲያገኝ፣ ምሎ የማይከዳን ወዳጅነት ከኛ ሲያገኝ፣ ትላንትና ለመናገር ሞክሬያለሁ። ትዝ ይላችሁ ከሆነ በሚክያስ እግዚአብሔር ለእስራኤል እንዲህ ብሎ ተናግሮ ነበር። ምንድን ነበር ያልኩት? አባት ከሆንኩ የአባትነት ፍቅሬ ወዴት አለ? ጌታ ከሆንኩ የጌትነት መከበሬ ወዴት አለ? ንጉሥ ከሆንኩ የንጉስነት መፈራቴ ወዴት አለ? እግዚአብሔርን ስናመልከው፣ እግዚአብሔርን ስንወደው አባት ነው ብለን እንደ አባት፣ ንጉሥ ነው ብለን እንደ ንጉሥ፣ ጌታ ነው ብለን እንደ ጌታ፣ በሁሉም የሚገባውን ክብር ሰጥተን ያን የማናደርግ ከሆነ ፍቅራችን ፍጹም አይደለም፣ አምልኮታችንም ስህተት የተሞላበት ነው። ስለዚህም ነው ያ ዲያብሎስ ያንን ስለካደ ወድቋል። ከወደቀ በኋላ እኛም እንድንወድቅ ነው የሚፈልገው። ዛሬ በክብር አለን፣ እግዚአብሔር ይመስገን። ነገ እንዳንወድቅ እንጠንቀቅ። ዛሬ በፊቱ ቆመናል፣ እግዚአብሔር ይመስገን። ፊቱን እናያለን፣ እግዚአብሔር ይመስገን። ነገ ፊቱን እንዳይነሳን እንጠንቀቅ። ዛሬ ለምስጋና አንደበታችን ተከፍቷል፣ እግዚአብሔር ይመስገን። ነገ አንደበታችን እንዳይዘጋ እንጠንቀቅ። ዛሬ በጸጋው በበረከቱ ተጎብኝተን ሰማያዊ ጽድቁን ለብሰን፣ አዎ፣ ኃይሉን ተጎናጽፈን በአጋንንት ላይ ድል መንሳትን ሰጥቶናል። ነገ አጋንንት በእኛ ላይ እንዳይሰለጥኑ እንጠንቀቅ። አጋንንት ሊሰለጥኑ የሚችሉት በሶስት ነገር ነው። ይህን ተናግሬ ያበቃለሁ። የመጀመሪያው ስጋችን ወይም ሰውነታችን ለእግዚአብሔር አልገዛ ካለ፣ በአንደኛ ዮሐንስ በምዕራፍ 3 ከቁጥር 1 ጀምሮ፣ ብርሃነ ዓለም ቅዱስ ጳውሎስም በአንደኛ ቆሮንቶስ በምዕራፍ 3 በቁጥር 16 ላይ እንዲህ ብሎ ተናግሯል። ኢተአምሩኑ ከመ ታቦቱ ለእግዚአብሔር አንትሙ ወመንፈሰ እግዚአብሔር ቅዱስ ኅዱር ላዕሌክሙ። እወቁ፣ አታውቁምን? እናንተ የእግዚአብሔር ቤተ መቅደስ ናችሁ። በእግዚአብሔር ቤተ መቅደስ ምን አለ? አነጻጽሩ። በዚች ቤተ መቅደስ ምን አለ? የቃል ኪዳኑ ታቦት አለ። በዚህች ቤተ መቅደስ የሰማይ መላእክት ለምስጋና ይወጣሉ፣ ይወርዳሉ። በዚህች ቤተ መቅደስ አምላክ ፍቅሩን የገለጸበት የበረከቱ መስቀል አለ። በዚህ ቤተ መቅደስ የተባረኩት ነዋያት አሉ። በዚህ ቤተ መቅደስ ጽዋው አለ፣ መስቀሉ አለ፣ እርፈ መስቀሉ አለ፣ ማኅቶቱ አለ፣ ጽንሐው አለ፣ ፍህሙ አለ፣ ዕጣኑ አለ። በዚህ ቤተ መቅደስ መዓዛ ቅዱሳን አለ። በዚህ ቤተ መቅደስ ሰማያዊ ዝማሬ አለ። ይህች ቤተ መቅደስ እንዲህ ከከበረች፣ በውስጧ እኒህ ሁሉ የተቀደሱ ነገሮች ካሉ የቀደሳቸው የእግዚአብሔር ስም ነው። ኢተአምሩኑ ከመ ታቦቱ ለእግዚአብሔር አንትሙ። እወቁ፣ እናንተም እንዲች እንደከበረችዋ ቤተ መቅደስ ሰውነታችሁ ንጹሕ ቢሆን፣ ሰውነታችሁ ቅዱስ ቢሆን፣ ከኃጢአት የራቀ ቢሆን፣ በጾም የከበረ ቢሆን፣ ከምግበ ሥጋ የተከለከለ ቢሆን፣ በስግደት የጠነከረ ቢሆን፣ በፍቅር የተሞላ ቢሆን፣ በቤተ መቅደስ እንዳሉት እንደባረኩት እንደተባረኩት ንዋያት እናንተም የተባረኩትን ትሩፋት በውስጣችሁ ይዛችሁ ብትኖሩ እግዚአብሔር በእናንተ ያድራል። በዚህ ቤተ መቅደስ ያለው ታቦቱ ብቻ አይደለም። በታቦቱ ላይ ማን አለ? እግዚአብሔር። በዚህ ቤተ መቅደስ መስቀሉ ብቻ አይደለም። በመስቀሉ ላይ ማን አለ? እግዚአብሔር። በዚህ ቤተ መቅደስ ዕጣኑ ፍህሙ ብቻ አይደለም። በፍህሙ መዓዛ ማን አለ? የማን መዓዛ አለ? የመንፈስ ቅዱስ መዓዛ። አንድም እሱ ዕጣን ኢየሱስ ክርስቶስ መዓዛችን ይለውጥ ዘንድ በዚህ ቤተ መቅደስ አለ። ስለዚህ እናንተ የእግዚአብሔር ቤተ መቅደስ ሰውነታችሁን መሆኑን እወቁ። የእግዚአብሔር ቤተ መቅደስ እንዲሆን ሰውነታችን ምን ያስፈልገዋል ማለት ነው? ጾም። ጾም ደግሞ ያልተስተካከለውን የሚያስተካክል፣ ትዕቢተኛውን ትሑት የሚያደርግ፣ ጥጋበኛውን ዝቅ አድርጎ ራሱን እንዲያዋርድ የሚገዛ ኃይል ነው። አንድም በኃጢአት የረከሰችን ነፍስ የሚቀድስ ነው። ለዚህ ነው ጾም ትፌውስ ቁስለ ነፍስ። እጃችሁን ቢላ ቢቆርጣችሁ ፕላስቲክ ይለጠፋል፣ መድኃኒት ይደረግበታል፣ ይድናል ወይ ይሰፋል።
ኃጢአት ቢቆርጣት ነፍሳችሁ በፕላስቲክ አትድንም። የምትድነው በምንድን ነው? በጾም ነው። ስለዚህም ይህ ዘመድ ሆኖ ቁራኛ ሆኖ በውስጣችሁ ያስቸገረ፣ ሲያዘሙት፣ ሲያሴስን፣ ሲያሰርቅ፣ ሲያጣላ፣ ሲያፋጅ፣ በሐሜት ባሉባልታ ውስጣችሁን ያቆሸሸው ያ የረከሰው መንፈስ ከእግዚአብሔር ቤተ መቅደስ ከሰውነታችሁ አውጡት። ያን ጊዜ ኃይል ሰማያዊ ትጎናጸፋላችሁ። ያን ጊዜ በውስጣችሁ ተቆራኝቶ የነበረው መንፈስ ርኩስ ይለቃል አለ። ሁለተኛ፣ የእግዚአብሔር ቤተ መቅደስ ሰውነታችን በእግዚአብሔር ፊት እውነተኛ ቤተ መቅደስ መሆን የሚችለው የጸሎት ሰውነት ሲኖረን ነው። የጸሎት አቅም፣ የጸሎት ኃይል፣ የጸሎት ፍቅር፣ በጸሎት የተሞላ ኑሮ። ጸሎት ምንድን ነው? ከእግዚአብሔር ጋር የመነጋገር፣ ራስን የመውቀስ። ጸሎት ምንድን ነው? እስቲ አባታችን ሆይ ስትሉ ፍጹም ሆናችሁ በእግዚአብሔር ፊት ቆማችሁ ጸልያችሁ ታውቃላችሁ? በሞቴ እንደው አንድ ቀን እስቲ ንገሩኝ። ፍጹም ሆናችሁ አእምሮ ሳይባዝን ሕይወት ሳይከፈል ጸሎት ማለት ያ ነው። አንዳንድ ጊዜ በጣም በጣም አስፈላጊ የሆነ ጉዳይ በስልክ ከያዝን ከሰው ተለይተን በር ዘግተን ኮሽ የሚል ድምፅ ሳይኖር ቴሌቪዥኑን አጥፍተን ቁጭ ብለን እናወራለን። ለምን? ያ ጉዳይ ያ ወሬ አስፈላጊ ስለሆነ። ከእግዚአብሔር ጋር ስናወራ፣ ከእግዚአብሔር ጋር ስንነጋገር አባታችን ሆይ በሰማያት የምትኖር ስልክ እናወጣለን። አባታችን ሆይ በሰማያት የምትኖር ሰዓት እናያለን። አባታችን ሆይ በሰማያት የምትኖር ይህንን መኪና ዘንድሮ መቀየር አለብኝ በልባችን የምናነሳው። አባታችን ሆይ በሰማያት የምትኖር no ከዲሲ ወጥቼ ወደ ሜሪላንድ መግባት አለብኝ። አባታችን ሆይ በሰማያት የምትኖር፣ ኧረ የዚህ ልጅ የትምህርት ቤት አልተከፈለም። አባታችን ሆይ በሰማያት የምትኖር፣ ነገ sale አለ፣ President Day ነው። ስለዚህ sale እሄዳለሁ ሳይዘጋ። አባታችን ሆይ በሰማያት የምትኖር፣ ሚሊየን ቆሻሻ በአእምሯችን 2 ደቂቃ ከእግዚአብሔር ጋር ለመነጋገር ራሳችንን አዘጋጅተን አናውቅም። ስለዚህ ነው ውስጣችን ስላልተስተካከለ ሁል ጊዜ ሁል ጊዜ አፄ ናኦድ የሚባሉ ደገኛ ንጉሥ ነበሩ ይባላል። ጸሎት ሲጸልዩ በፍጹም ልባቸው ጸሎት መጨረሻ አቃታቸው። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ብለው ዞር ብለው ሲሉ አሁን ደግሞ በደቡብ በኩል ጠላት ይመጣ ይሆን? ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ። ምናልባት ነገ ደግሞ ምናልባት ሰራዊቱ አምጾ መፈንቅለ መንግስት ያስነሳ ይሆን? ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ። ይህን ቤተ መቅደስ አፍርሼ ሌላ ልስራ ይሆን? እንዲህ እያሉ ሲጨነቁ ግራ ገባቸውና አፄ ናኦድ እንግዲህ ደገኛ አባት ናቸው። እንደውም በቤተ ክርስቲያናችን መልክዓ ማርያምን የጻፉ አባት ደገኛው ንጉሥ እሳቸው ናቸው ይባላል። እኚህ ጻድቅ አባት ውስጣቸው እግዚአብሔርን ለማመስገን ፍጹም እንዳልሆነ አወቁና ተቸግረው በሙሉ ሊቃውንቱን ሰብስበው ጠሩ። አባቶቼ አሉ፣ እረ ተቸግሬያለሁ አሉ። ምን ተቸገሩ ንጉሥ ሆይ? እንደው አቡነ ዘበሰማያትን እንደው በፍጹም ልቤ ንጹሕ ሆኜ ከአምላኬ ጋር ተገናኝቼ መጨረስ አቃተኝ። ታዲያ ምን ችግር አለው አሉ ሊቃውንቱ በሙሉ። ኧረ ተዉ፣ የኔ አይነት ችግር እንዳያጋጥም። እውነት ያለ መሰናክል አእምሮ ሳይባዝን ከፈጣሪው ከእግዚአብሔር ጋር እየተነጋገረ ስለ እሱ መሞቱን፣ በመስቀል መሰቀሉን፣ ደሙ ሲፈስ፣ ጎኑ ሲወጋ፣ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ችንካር ሰውነቱን ሲያቆስለው እያየ የሚጸልይ ሰው፣ እውነተኛ ሆኖ ኃጣውኢነ ብሎ ጸሎቱን የሚዘጋ ሰው ካገኘው በቅሎዬን እሸልመዋለሁ አሉ ንጉሡ። እኔ ያለው አሉ አንዱ ታላቅ አባት። እሺ ይምጡ ጌታዬ አሏቸው። ቆሙና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐትብ ገጽየ ወኩለንታየ በትእምርተ መስቀል አሉ። ጸሎታቸውን ጀመሩና አቡነ ዘበሰማያት ይትቀደስ ስምከ ብለው ልክ በሰላመ ቅዱስ ገብርኤል መልአክ ሲሉ አባቴ አሉ ንጉሱ። በመሃል ገቡና ቆም አረጓቸውና አባቴ ምን እያሰቡ ነው አሏቸው። አይ እሱስ ምንም ያሰብኩት ነገር የለም፣ ግን እችን ጸሎት ስጨርስ ንጉሱ የሚሰጡኝ በቅሎ ከነ ኮርቻው ነው ወይስ ባዶውን እያልኩ እያሰብኩ ነበር አሉ ይባላል። የተከበራችሁ የእግዚአብሔር ልጆች፣ የሚያስቸግረው ይሄ ነው። እንደዛ አይነት ጸሎት በእግዚአብሔር ፊት ኃይል የለውም። እንደዛ አይነት ጸሎት በምድር ላይ ክብር አያሰጥም። 30፣ 150 ዳዊቱን ቁጭ ብለን ስንለቅም ከመዋል አንዷን አቡነ ዘበሰማያት በንጽህና፣ በተወሰነ፣ በተሰበሰበ ሕሊና፣ በተረጋጋ መንፈስ ስናደርስ ከመላእክት ጋር እንተያያለን፣ ቅዱሳንን እናያለን። ከፍ ብለን ደግሞ ውስጣችን በደስታ ሐሴት አድርጎ በንጽህና ተሞልቶ በፍቅር ተሞልተን ስላጠፋነው ጥፋት ተነሳሂ ሆነን ንስሐ ገብተን የምንጸልይ ከሆነ ደግሞ ቅዱሳንን መላእክትን ባየንበት ዓይናችን ባለቤቱ መድኃኔዓለምን በክብር እናየዋለን። የጾም ኃይል፣ የጸሎት ኃይል ይሄ ነው። ሶስተኛው ሰውነታችን ለእግዚአብሔር ቤተ መቅደስ መሆን የሚችለውና የማጠቃለያው ፍቅር ሲኖረን ነው። ፍቅር የሌለው ሰው ጸሎቱ ለመስተቀይም ነው የሚለው አይደል? ውስጡ በፍቅር ያልተዋበ፣ የፍቅርን ሸማ ያልለበሰ፣ ይቅርታን የማያውቅ ሰው፣ ይቅርታ በውስጡ የሌለው ሰው፣ ስለ ወንድሙ የማይጨነቅ፣ ስለ ሀገሩ የማይጨነቅ፣ ስለ ቤተ ክርስቲያኑ የማይጨነቅ፣ ስለ አባቱ የማይጨነቅ፣ ስለ እናቱ የማይጨነቅ፣ ስለ ባልንጀራው የማይጨነቅ፣ ባልንጀራው ሲያመው የማይታመም፣ ወገኑ ሲታመም የማይሰማው ደንዳና የሆነ ሰው ካለ፣ ፍቅር የሌለው ሰው ካለ አሁንም ሰውነቱ የእግዚአብሔር ቤተ መቅደስ መሆን አይችልም። የእግዚአብሔር ልጆች፣ እግዚአብሔርን ለመውደድ እኔና እናንተ ልንዋደድ ይገባናል። ሰዓታችን አጭር ነው። የጾም ኃይል ለእግዚአብሔር ቤተ መቅደስ እንድንሆን ይረዳናል። የጾም ኃይል ሰውነታችንን ለእግዚአብሔር ቤተ መቅደስ እንድናዘጋጅ ይጠቅመናል። የጾም ኃይል ከአጋንንት ቁራኝነት ያላቅቀናል። የጾም ኃይል ለእግዚአብሔር የምንታዘዝ ያደርገናል። ጾማችንን በበረከት ጾመን በፍቅር ኖረን ምስጋናችን በፊቱ የተወደደ መስዋዕት ሆኖ አምላካችን እግዚአብሔር ይባርከን ይቀድሰን ዘንድ ከአባቶቻችን ከቅዱሳን ርስት ማህበር አንድነት ያኖረን ዘንድ የእሱ ቅዱስ ፈቃድ ይሆንልን። የእግዚአብሔር አምላካችን ቸርነቱ፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም ጣዕም ምልጃዋ፣ በረከት ረድኤቷ፣ የቅዱስ ሚካኤል ጸጋ በረከት ከሁላችን ጋር ይሁን። ይቆየን። እግዚአብሔር ይስጥልን።